ጣሊያን መካናይዝድ ጦር አሰልፎ የሰለጠነ ሰራዊት አሰማርቶ ዘመኑ ያፈራውን ታጥቆና በጉልበት በርትቶ ቢመጣ፣ እነሆ ዛሬ ለእኛ ኢትዮጵያውያን የድል አድራጊዎች ልጆች የተባልን ነጭንም አሸንፈን የነጭን ፍልስፍና የተሻረበት፣ አንድነት የታየበት፣ የእግዚአብሔር ታቦት ክብር የተገለጸበት። የአድዋ ድል በዓልና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምን ያገናኛቸዋል የሚለውን በዚህ ቪዲዮ እናየዋለን። የቤተ ክርስቲያናችን አስተዋጽኦ የሚገለጠው እንዴት አሸነፍን የሚለው ጥያቄ ለመመለስ ስንመረምር ነው። ይህ ዓለምን በብርቱ ጠፍንጎ የያዘና አንዱን ባሪያ ሌላኛውን ጌታ የሚያደርግ፣ ሰውን ያህል ፍጡር እንደ ከብት ነድቶ እንደ ዕቃ ጎድቶ ለገበያ አቅርቦ የሚሸጥ እኩይ አስተሳሰብ ከመሰረቱ የናደ፣ ነፃነት ማለት ምን ማለት እንደሆነ ለሌሎች ያሳየ፣ የአስተሳሰቡ ሰለባ የነበሩ ነጮችንም ያስደነገጠ ኢትዮጵያውያን እንዴት ድልን ሊቀናጁ ቻሉ? ንጉሥ በሰራዊቱ ብዛት አይድንም፣ ኃይልም በኃይሉ ብዛት አያመልጥም የሚል ትምህርትን ያስተማረችው የእምነት ስንቅንም የቋጠረችው ቤተ ክርስቲያናችን ናትና። ብዙዎች የሚዘነጉት ጉዳይ ጦርነትን የሚያሸንፈው የሰራዊት ብዛት፣ የመሳሪያ ጥራት ብቻ ስለሚመስላቸው ነው። ይህ የአስተሳሰብ ችግር በሰው ልጅ ታሪክ ውስጥ ረጅም ዘመናትን የተሻገረ አሁንም ድረስ ያልተቀረፈ አስተሳሰብ ነው። ብዙ ሰው መግደል ማለት ጦርነትን ማሸነፍ ማለት አይደለም። ብዙ ሰራዊት ያላቸው፣ ብዙ ጦርነት መሳሪያ የታጠቁ ሁሉ ብዙ ሰው ይገድላሉ ይሆናል እንጂ ጦርነትን ያሸንፋሉ ማለት አይደለም። ምክንያቱ እውነተኛ አሸናፊነት፣ እውነተኛ ድል የሚገኘው እግዚአብሔርን ከሚያምን ንጉሥ፣ እግዚአብሔርን ከሚያምኑ ሰራዊት ወይም ከእውነተኛ ተዋጊዎች ነውና። ድል ከሚነሱት ድል መነሳት እውቀትንም ካንተ ይገኛል፣ ጌትነትም ያንተ ገንዘብ ነው፣ እኔም ያንተ ባሪያ ነኝ የሚሉ ነገስታት ሰራዊት ናቸውና። ጣሊያን መካናይዝድ ጦር አሰልፎ የሰለጠነ ሰራዊት አሰማርቶ ዘመኑ ያፈራቸውን ትጥቆች በባዶ እግራቸው በሚሄዱት ሰይፍና ጎራዴ በታጠቁት ሊሸነፍ የቻለው ኢትዮጵያውያኑ ድል መንሳት በእግዚአብሔር ኃይል ነው ብለው በመግጠማቸው ነው። አንደኛ መቃብያን 21 ከቁጥር 3። ቁም ነገሩ ስለ ጣሊያን ሽንፈት ሳይሆን ስለ ኢትዮጵያውያኑ አሸናፊነትና ስነ ልቦና ላይ የበላይነት ምክንያቱ መነሳሳት ስለሆነ የቤተ ክርስቲያናችን በእምነት በስነ ልቦና በአብሮነት የገነባችው ስብዕና አድዋ ላይ አሸናፊ ሆኗል። ባለራዕዩ የነበሩ ሊቃውንቶች በጸሎት ተግተው ራዕይ አይተው በቅኔያቸው በስብከታቸው ጦርነቱን አይቀሬነት እየገለጹ ዝግጅት እንዲደረግ እያሳሰቡና የስነ ልቦና ግንባታ ሲያደርጉ ቆይተዋል። ኢትዮጵያውያን አድዋ ላይ ታላቅ ታሪክ መስራታቸው ቤተ ክርስቲያናችን በአማኞቿ ላይ በሰራችው ስራ መስራታቸው በገነባቸው የስነ ልቦና የበላይነት አሸናፊነት መንፈስ ነው። የሮም ካቶሊኮች መሳሪያ ባርካ ለወረራ ልካለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ደግሞ ሰራዊትን በጸሎት ባርካ ራስን፣ ሀገርን፣ ሃይማኖትን ለመከላከል ልካለች። ካቶሊክ በመሳሪያ ተማምናለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ደግሞ በጸሎት ተማምናለች። እርሱ በታንክ ሊያሸንፉ መጡ። እኛ ግን በታቦት ልናሸንፍ ታቦትን አክብረን ወጣን። እኛም አሸነፍን፣ እነርሱም ተሸነፉ። ቤተ ክርስቲያናችን በእግዚአብሔር መታመንን አስተማረች። ካቶሊክ በሰራዊትና በመሳሪያ ተማምኖ ለወረራ የሚሄድን ባርካ ሸኘች። እኛም ምዕራባውያኑ እስከ ክፉ መሻታቸው ተሸነፉ። አሸናፊነት ከእግዚአብሔር ነውና። መጽሐፍ እንደተናገረ አንተ ከሰራዊቶቻቸው ጋር በከሃሊነት አጠፋሃቸው፣ ቤተ መቅደስህን ሳያጎሳቁሉ ዘንድ የስምህ ጌትነት ማደሪያ የሆነች ደብተራ ኦሪትንም ያሳድፉ ዘንድ መክረዋልና በብረትም የመሠዊያን ቀንዶች አፍርሰዋልና። መጽሐፈ ዮዲት ምዕራፍ 9 ከቁጥር 8። ሌላኛው የአድዋ ድል ምክንያት ደግሞ ካህናቱ ዘምተዋል፣ ሊቃውንቱ ዘምተዋል፣ ታቦቱም ዘምተዋል። በየድንኳኑ ሰዓታት እየቆሙ ቅዳሴ እያስቀደሱ የሚቆርቡም ነበሩ። የሞቱ እየተከፈቱ በጸሎትና በምህላ በሞራልና በስንቅ ንጉሱንና ሰራዊቱን እየተራዱ ብዙ ብዙ ስራ የሰሩ የቤተ ክርስቲያናችን አባቶች ናቸው። የጦርነቱ ፍትሐዊነት ለሃይማኖት፣ ለርስት፣ ለሚስት፣ ለልጅ ተብሎ የሚከፈል መስዋዕትነት መሆኑንና አሸናፊነት ደግሞ ከእግዚአብሔር መሆኑን ቤተ ክርስቲያናችን አስተምራለች፣ አበረታታለች። ብዙዎችም ሊቃውንት ካህናት ከአርበኞች ጋር በግንባር ተሰውተዋል፣ አጥንታቸውን ከስክሰዋል፣ ደማቸውንም አፍስሰዋል። ይህንንም ለተዋጊዎች ኃይልና ብርታት ሰጥቷል። በመጽሐፍ ቅዱስ እንዲህ የሚል ታሪክ አለ። ሳሙኤል የሚቃጠለውን መስዋዕት ሲያሳርግ ፍልስጤማውያን ከእስራኤል ጋር ሊዋጉ ቀረቡ። እግዚአብሔርም በዛች ቀን በፍልስጤማውያን ላይ ታላቅ ነጎድጓድ አነጎደ፣ አስደነገጣቸውም። በእስራኤል ፊት ድልን ተመቱ ይላል። የሚገርመው በአንደኛ ሳሙኤል ምዕራፍ 7 ከቁጥር 10 ላይ አድዋ ላይ የሆነው ይህ ነው። ኢትዮጵያውያን ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካህናትም በጦር ግንባር በድንኳን በቅዱስ ጊዮርጊስ ታቦት ላይ መስዋዕት ሲያሳርጉ፣ ንጉሱም ቅዳሴውን ሲያስቀድሱ የልዳው ኮከብ የፋርሱ ፀሐይ ቅዱስ ጊዮርጊስ በጣሊያኖቹ ላይ አነጎደባቸው፣ አስደነገጣቸውም። በእነዚያ ልበ ሙሉዎች ላይ ጎራዴው ይዘው በመድፍ ፊት በሚቆሙ ደፋሮች ኢትዮጵያውያን ድል ተመቱ። እነሆ ዛሬ እኛ የድል አድራጊዎች ልጆች ተባልን። ነጭንም በጥቁር ተሸነፈ፣ የነጻነትም ጣዕም ጥቁሮች ቀመሱ። የነጭ ፍልስፍና ተሻረ። ሰውን ያህል ፍጡር ባሪያ የሚያደርገው፣ አንዱን ገዥ አንዱን ሌላ ተገዥ የሚያደርገው የሚያስብለው የቅኝ ገዢዎች አስተሳሰብም ታሪኩን በጥቁር መዝገብ ተጻፈ። ይህንን ከሆነ እነሆ ዓመታት ተቆጠሩ። አባቶቻችን ድል አድርገው ታሪክ ሰሩ። እኛም ድል ማድረግ ታሪክ መስራት ቀርቶ ታሪክን መሸከም ከብዶን ለመውደቅ እንፍገመገማለን። አድዋን ያለ ቅድስት ቤተ ክርስቲያን መዘከር የሚፈልግ ትውልድ መጣ። አድዋ ነጻነት ነው። አድዋ የሰው ልጆች ሁሉ ከፍታ ነው። የእኩልነት ምልክት ነው። የአሸናፊዎች አርማ ነው። አድዋ አንድነት የታየበት፣ የመለያየት ግንብ የፈረሰበት፣ ንጉሥ ከሰራዊቱ ከካህናትና ከታቦቱ ሳይለዩ በጋራ ለነጻነት የተሰለፉበት የብርቱዎች ሰልፍ ነው። ነገር ግን አሁን የአድዋ ባለቤቶች ተገፍተዋል። ለፍላጎታቸው ባሪያ የሆኑ፣ በተሸናፊያቸው ጣሊያን ሀሳብ የተማረኩ፣ ኢትዮጵያዊ ሳሉ በግብራቸው ጣሊያናዊ የሆኑ፣ አሸናፊዎች ሲሳደቡ የማይደነግጡ፣ አንደበታቸው ያልተገራ፣ ውሃ የሌለባቸው ጉድጓዶች፣ ዝናብ አልባ ደመናዎች ዛሬ አገሩን ሞልተውታል። ታሪክ መስራት አቀበት የሆነባቸው፣ ታሪክና ባለታሪኮችን የሚያዋርዱ፣ የድሉ መሐንዲስ የጦሩ ፊታውራሪዎችን የሚያናንቁ፣ ድንቁርናቸው በሱፍና በከረባት የተሸፈነ ብዙዎች ዛሬ የአድዋ ባለውለታዎችን ያራክሳሉ። ቤተ ክርስቲያን ከአድዋ ነጥለው ውለታዋን አቃለው ይናገራሉ። አይችሉም እንጂ ክብሯን ለመዳፈር ልዕልናዋን ለማዋረድ ይመረምራሉ። ወርቅ ላበደረ ጠጠር፣ እህል ላበደረ አፈር የሚሉ ብሂል ዛሬ በቤተ ክርስቲያናችን ላይ እየተፈጸመ ነው። ቤተ ክርስቲያናችን ከአድዋ ለመነጠል ጥረት ተደርጓል። በጥቅሉ አድዋን ያለ ቤተ ክርስቲያን ማክበር ማለት ይህ ነው። ቤተ ክርስቲያን አርበኞቿን አስተባብራ ባዕዳንን አሸንፋ ጠማማ ልጆቿን ማሸነፍ ተስኗታል። የሀገርን አንድነት የጠበቀች በአንድነት መቆም ርቋታል። ቁሳዊነት ፍላጎቱን እያሸነፈ ለእግሩ ጫማ ለሰውነቱ ሸማ የማይጨነቅ፣ ለሀገርና ለሃይማኖት ቅድሚያ የሚሰጥ ማህበረሰብ የፈጠረች ቤተ ክርስቲያናችን ዛሬ የቁስ ፍላጎታቸው ጦር ሆኖ የሚወጋቸው አገልጋዮች ሞልተዋታል። ይህንን ለታሪካዊ ጠላቶቿ በቀል በር የከፈተላት ክፍተት ነው። የአድዋ ታሪክ በጥቅሉ ይህንን ይመስላል። አብራችሁ ስለነበራችሁ እናመሰግናለን። ይህን channel like፣ share እንዲሁም subscribe በማድረግ ከሁላችንም ጋር ይሁን። የእግዚአብሔር ሰላም ከሁላችንም ጋር።